ላይም የአገዛዙ ኦራል ከነወታደሮቹ ጋይቷል። ዛሬ ጓንግ ተብሎ በሚጠራው አካባቢ የአማራ ፋኖ ጎንደር እዝም በወሰደው የደፈጣ ጥቃት የአገዛዙን ኦራል እስከ ጫናቸው ወታደሮች ክፉኛ ኪሳራ ደርሶበታል። ሰላም ጤና ይስጥልን ውድና የተከበራችሁ አድማጭ ተመልካቾቻችን እንደምን አደረሳችሁ? እንዴት ናችሁ? ከኛ ጋር አለን እግዚአብሔር ይመስገን። ሁላችሁም በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ ይበልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልን እያልኩኝ እነሆ የዕለቱን መረጃዎችን ወደ እናንተ ይዤ መጥቻለሁ። ለቻናሉ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ማለት ነው። ቪዲዮን ስትጀምሩ like አድርጉ። ቤተሰብ የሆናችሁ ደግሞ እናመሰግናለን። ቤተሰብ ያልሆናችሁ ቤተሰብ የሆናችሁ ማለት ነው። ቪዲዮ ለሌሎችም እንዲደርስ like እና share ማድረጋችሁን አትርሱ። እንግዲህ በጎንደር እንግዲህ የአገዛዙ ሰራዊት እዛው በገባበት እየቀረ ነው። አንድ ነገር የማያስተውለው ይሄ የብልጽግና የሆነ መንግስት ህዝቡን የሚያስጨርሰው እሱ ወንበሩ ላይ ተቀምጦ የድሃ ልጅ ነው እያስጨፈጨፈ ያለው ማለት ነው። በጣም ያሳዝናል። የእውነት በጣም ነው የሚያሳዝን። ምንም የማያውቅ በለብ ለብ ስልጠና ይማግደዋል፣ እዛው ዱቄቱ ነው ይቀራል። የድሃ ልጅ ማለት ነው። የድሃ ልጅ እያለቀ ያለ የድሃ ልጅ ነው። እሱ ምን አለበት? እና እኔ ለምን እንደሆነ እንትን የማይሉት እጃቸውን ቢሰጡ እኮ ለፋኖ እጃቸውን ቢሰጡ ከዚህ ሁሉ ከመሞት መሰንበት ይሻላል ይላል የሀገሬ ሰው ማለት ነው። እውነትን እያወቀ በውሸት መሞት በጣም ያ እኔ እንጃ በጣም ያማል። እና ከእውነት ጋር ቆመው እውነትን መጋፈጥ ያሸንፋል እንጂ አይሸነፉም ማለት ነው። እና እውነቱን እያወቁ የእሳት ራትና በጫካ ሞተው መቅረት በጣም ያማል። ለወላጆቻቸው ጧሪ ቀባሪ ማጣት በጣም ከባድ ነው። እንግዲህ ፋኖ አረ ነበልባሉ ፋኖ እንዳመጣጡ ሁሉንም እየሸኘው ይገኛል ማለት ነው። እንግዲህ ጠላት ብዙ ጊዜ ድርድርና የሚባል ነገሮችን ራሱን ለማጠናከር የሚጠቀምባቸው ስልቶች ናቸው ማለት ነው። ድርድር ምናምን እያለ ለማዘናጋት። አማራ ፋኖ ግን መቼም አይዘናጋም። አማራ አይዘናጋም። ምክንያቱም አትኖርም ሞት ነው የታወጀበት ተብሎ የታወጀበት ማህበረሰብ ስለሆነ አንድና አንድ ማንነቱን የሚያስመልሰው በክንዱ ስለሆነ ማንም ጩሆ ማንም ጩሆ ማንም አለ ማንም አለ አይሰማም ማለት ነው። የእውነት ብዙ ተወርቷል፣ ብዙ ተጩኋል። ግን እስካሁን ድረስ ፋኖ ከቁመናው አንድም ነገር ነቅነቅ አላለም። እዛው በገባበት እያስቀረውና ፊት ወደፊት እየገሰገሰ ነው ያለው ማለት ነው። እና ሁሉም እውነትን ያውቃል። ግን የተሸነፈ ነገር አፍ ያበዛል ማለት ነው። ሰው ሲሸነፍ አፍ ነው የሚያበዛው የእውነት። እና ወያኔ ማመን ቀብሮ ነው። የሰሞኑ የወያኔ ፖለቲኮችም ለሁለት ጎራ መከፈል ትኩረት ለመሳብና ከፋሽስቱ ጋራ አማራ ለማድረግና እጅን ለመስጠት የተሰበከ ሊሆን ይችላል እና መላው አማራ ትኩረቱን ከህልውናው ትግሉ ለሰከንድ መንቀል አይገባም። ድል ለአማራ ፋኖ። እውነት ነው። ይሄ ለማዘናጋት የተደረገ ጠላቶች እርስ በርስ አናዋጋቸዋለን፣ ኦፕሬሽን ሰርተናል ምናምን ምናምን እስከ መስከረም 30 ፋኖን እንደመስሰዋለሁ አጠፋዋለሁ። ስንት ጊዜ ያወራ ስንት ጊዜ ምንም አልተሳካለትም። እየተደመሰሰ ያለው ነው ፋኖ። አገር ያወቀው ፀሐይ የሞቀው ነው። ባዶ እጁን ነው ጫካ የገባው፣ ማርኮን የታጠቀው እስከ አፍንጫው ማለት ነው። ይሄን ደግሞ ለራሳቸው ቃል ለራሳቸው 24 ሰዓት ሙሉ እየለፈለፉ ነው ማለት ነው። እና ድል ለአማራ ፋኖ፣ ድል ለተገፋው ህዝብ እያላችሁ እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያደርግልን፣ ህዝቦቿን ወደ ቀደምት ፍቅሯ ይመልስልን፣ ኢትዮጵያን ያስብልን፣ ኢትዮጵያን ህዝቦቿን አንድ አርግልን፣ ሰላሙን ጊዜ ያቀርብልን፣ ሰላሙን ጊዜ ያምጣላል። ውድ ቤተሰቦች ሁላችሁም በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ይበል፣ ከክፉ ነገር ጠብቃችሁ ውድ ቤተሰቦቼ በያላችሁበት ዓለም ዳርቻ ሁሉ ማለት ነው። ሰላሙን ሁሉ ተመኘሁላችሁ። ለሀገራችን ለኢትዮጵያም ለህዝቦቿም አንድነትን ፍቅርን ያምጣልን። እግዚአብሔር ከእውነተኞቹ ጎን ቆሞ ይህን የጨለመ ዘመን ወደ ብርሃን ይቀይርልን። እግዚአብሔር ፈጥሮ የጣለን አምላክ ማለት ነው። የእኛን ኃጢአትና በደል ሳይመለከት በሱ ቸርነት ማለት ነው።